በጸጥታና ደህንነት ተቋማት ያከናወነው ሪፎርም ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢትዮጵያ አየር ኃይል ፀሐይ 2 የተሰኘች አይሮፕላን ሰርቶ ለበረራ ብቁ ማድረጉን ገልጿል። ከመንደር አጀንዳ ተላቀን በዓለም መድረክ የሚገባንን የመሪነት ሚና መጫወት አለብን ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን አስመልክቶ የፎቶ አውደ ርዕይ ተከፍቷል። ኢትዮጵያ የኑክሌር ሳይንስና ቴክኖሎጂ ማዕከል ለማቋቋም ቁርጠኛ መሆኗን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ። የእስያ መሰረተ ልማት ኢንቨስትመንት ባንክ ለኢትዮጵያ የታዳሽ ኃይል ልማት የፋይናንስ ድጋፍ እንደሚያደርግ መግባባት ላይ መደረሱን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስትሩ አህመድ ሽዴ ከባንኩ ፕሬዝዳንት ጋር ተወያይተዋል። ጀርመን ለኢትዮጵያ የኢኮኖሚ ልማት የምታደርገውን ድጋፍ አጠናክራ ለመቀጠል ቁርጠኛ መሆኗን ገለጸች። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከጀርመን ልዩ መልእክተኛ ጋር ተወያይተዋል።